ምንድን ነው እየተካሄደ ያለው በሀገራችን ውስጥ? በጣም በጣም አስቸጋሪና አደገኛ ነገር ነው እየተደረገ ያለው። በጣም የሚጠበቅ ነገር አይደለም። የምንሰማው ነገር ሁሉ በሙሉ ማለት ነው። ህግ እናስከብራለን፣ ህግ ማስከበር ሊፈጸም የሚችለው በመጀመሪያ ደረጃ የህግ ስርዓትን በመከተል ነው። የህግ ስርዓትን በመከተል ነው ህግ ማስፈጸም የሚቻለው። ማንኛውም ሰው መንግስትም ቢሆን ህግ ማስፈጸም የሚችለው፣ ህግ ማስከበር የሚችለው ህጉን ጠብቆ ነው። ጥፋተኛ ነው ወይም ደግሞ ሌላ ወንጀል ሰርቷል ብሎ የሚጠረጥረው አካል ካለ ያንን ሰው በሚገባው መልኩ ከሶ በፖሊስ ሊይዘው ይችላል። ጥፋት አለበት ብሎ የሚጠረጥረውን አካል ማለት ነው። ወጪ አዘጋጅቶ የፍርድ ቤት መያዣ አስፈቅዶ ነው። ከዛ ውጪ ዝም ብሎ ሰውን እያፈኑ መውሰድ በጣም በጣም አደገኛ ነገር ነው። የምንሰማው ሰሞኑን እገሌ ታፈነ፣ እገሌ ትልልቅ ሰዎች ሳይቀሩ በሀገር በህልውና ጉዳይ ላይ በጣም ስንት አስተዋጽኦ ያደረጉ ሰዎች እንደዚህ በቀላሉ ታፈኑ እየተባለ የሚወራው ወሬ በጣም በጣም አደገኛ ነው። የማፈን ዜና ትናንትናም የሰጠውን መግለጫ ሰምተናል። መግለጫው ህግ ማስከበር የሚቻለው በመጀመሪያ ደረጃ ህግ እያከበሩ ነው። መብት እየጠበቁ፣ ህገ መንግስታዊ መብትን፣ ህገ መንግስቱን ሀገርን እጠብቃለሁ፣ ለሀገር እጨነቃለሁ የሚል መንግስት ካለ መጀመሪያ ራሱ ህገ መንግስቱን ማክበር አለበት። ማንኛውም ሰው ያለምንም ምክንያት ሊያዝ አይችልም። ያለምንም ጥርጣሬ፣ ያለምንም የፍርድ ቤት ፈቃድ መያዝ አይችልም ማንኛውንም ሰው። አሁን ግን እየሰማነው ያለው ነገር ምንድነው? እገሌ ታፈነ፣ እገሌ ታፈነ። በዚህ በ3 ቀንና በ4 ቀን ውስጥ ስንቱን ሰምተነዋል። ለዚህ ኃላፊነት የሚወስደው መንግስት መሆን አለበት። ይሄ ደግሞ ወደማንወጣበት አረንቋ ነው እየወሰደ፣ ማነው ለዚህ ተጠያቂ ሊሆን የሚችለው? መንግስት ነው። ይህንን ነገር በፍጥነት መንግስት ራሱን ሊፈትሽ ይገባል። ይህንን ነገር፣ ይህንን እርምጃ እየወሰደ ያለው አደገኛ አካሄድ ራሱ ይሄ ከአንድ መንግስት የማይጠበቅ። አሸባሪ ተብለው የተፈረጁት እንኳን በዚህ ልክ ሰው አፈኑ ሲባል ሰምተን አናውቅም። አሸባሪ ተብለው በፓርላማ የተፈረጁት እነ ኦነግ ሸኔ፣ እነ ወያኔን ብንለው በዚህ ልክ ሰው አፍነው ወሰዱ ሲባል ሰምተን አናውቅም። አሁን ሰላማዊ ሰዎች ነው እየታፈኑ፣ የፖለቲካ ሰዎች፣ ጋዜጠኞች ናቸው እየታፈኑ ያሉት። በጠራራ ፀሐይ ያለምንም የፍርድ ቤት ትዕዛዝ። ያ ብቻ አይደለም፣ ከተያዙ በኋላ እንኳን ህገ መንግስቱ በሚፈቅደው መሰረት ጥፋት ኖሮባቸው ከሆነ ወይም ተጠርጥረው ከሆነ ፍርድ ቤት መቅረብ ሲኖርባቸው፣ ነገር ግን አይቀርቡም፣ እየቀረቡ አይደለም እስካሁን ድረስ ማለት ነው። ስለዚህ መንግስት ራሱ ህጉን፣ ህገ መንግስቱን ራሱ እየጣሰ ያለምንም ትዕዛዝ ሰላማዊ ዜጎችንም ወይም ማንኛውንም ሰው፣ ፖለቲከኛም አልነው፣ ጋዜጠኛም አልነው፣ ወታደርም አልነው፣ እያፈኑ መውሰድ በጣም አደገኛ አካሄድ ነው። የአብይ አህመድ አስተዳደር ይህንን ነገር በትኩረት ሊመለከተው ይገባል። ይሄ በጣም አደገኛ አደገኛ ወደሆነ ነገር ነው። ለህዝቡም የማይገባ ነገር ነው እያስተማረ ያለው። ከአሁን ቀደም በተለያዩ አካባቢዎች፣ በተለይ ወደ ጎንደር አካባቢ ግለሰቦች ታፈኑ፣ በግለሰቦች በወንበሮች እንደዚህ ታፈኑ እየተባለ በስንት ድርድርና ገንዘብ እየተቀበሉ ሲለቁ ሰምተን፣ ያንን ነገር መንግስት ማረም ሲገባው፣ ያንን ነገር ማቆም ሲገባው፣ አሁን ከነዛ ግለሰቦችን ህፃናትን እያገቱ ገንዘብ ሲቀበሉ ከነበሩት ሰዎች በባሰ ሁኔታ የተመረጠው፣ ተመርጫለሁ የሚለው መንግስት፣ ህዝብ የመረጠው መንግስት ያለምንም ነገር ሰዎችን እያፈነ መውሰዱ በጣም አደገኛ ስህተት ነው። በፍጥነት ሊቆም ይገባዋል ይሄ ነገር። ህግ ማስከበር የሚቻል በመጀመሪያ ደረጃ ህጉን እያከበሩ ነው። ይህንን ነገር ለመንግስት አካላት እንዲደርስ በጣም እፈልጋለሁ። ያዩታል ብዬም ተስፋ አደርጋለሁ። እየሄዳችሁበት ያለው ነገር በጣም አደገኛ ነው። በወንጀል የምትጠረጥሩት ሰው ካለ በሚገባው የህግ ስርዓት የፍርድ ሂደት ተከትላችሁ ማጣራት ትችላላችሁ። ከዛ ውጭ የምታደርጉት ነገር ግን በፍጹም ተቀባይነት የለም፣ ሊወገዝ የሚገባው። አስፈጻሚው አካል ከሆነ ይህንን ነገር እያደረገ ያለው ፓርላማው ጠቅላይ ሚኒስትርን ጠርቶ ይህንን ነገር በፍጥነት ሊመረምረው ሊጠይቀው ይገባል። ለዛሬ ነው ያለኝ። አመሰግናለሁ።